14ኛ።
አህመዱ የስወጣ ተረውዳው አማላጄ ያረፈብኝ እንደው አህመድ የዋ መዳፉ ተጅስሜ የኔ ፍቅር መልኬም ይቀየራል ወለላዬ በዛ ላይ ጠረኔ አህመድ የዋ እንድኖር ከብሬ የኔ ፍቅር እንዲያምር ኺታሜ እምቢ አህመድ የዋ መዳፉ ማህተም ነው የኔ ጨዛ ለጀነቱ መግቢያ ወለላይ license ይሰጠዋል እኔ ፍቅር ለዱንያም ላኺራ።
አህመድዬ ስወጣ ከረውዳው አለ። መዲና መስጂድ ውስጥ ረውዳ የምትባል ቦታ አለች። የጀነት ቁራሽ ናት ተብሏል በነቢዩ ሰለላሁ ዐለይሂ ወሰለም አንደበት። አማላጄ ያረፈብኝ እንደሁ አህመድዬ መዳፎ ገጅስሜ አለ። ነቢዩ ሰለላሁ ዐለይሂ ወሰለም አይሻ ቤት ውስጥ አይደል የተቀበሩት? በአይሻ ቤትና በረውዳው መካከል ርቀት እኮ አለ። ምን እያለ ነው? በህይወት በነበሩ ዘመን እንኳን እኮ እጃቸው ያን ያህል እኮ አይደርስም። ነቢዩ ሰለላሁ ዐለይሂ ወሰለም አጭርም አልነበሩም ረጅምም አልነበሩም ተብሎ ነው አይደለም ስለሳቸው የተገለጸልን። ካሉበት ቀብር ሆኖ ምን እንዲያደርጉለት እየተመኘ ነው? ከረውዳ ልክ ሲወጣ እጃቸውን አውጥተው ማለት ነው ጀሰዱን፣ የእሱን ጀሰድ፣ ሰውነት ጀሰድ body አላለም፣ body ውን ዳበስ እንዲያደርጉት ነው የፈለገው። ከዚህ ስንኝ ምን አያችሁ? አንደኛ ከአላህ ውጭ መጥራቱ ሽርክ ነው። ሁለተኛስ ነቢዩ ሰለላሁ ዐለይሂ ወሰለም የሞቱ ሰው ሆነው ሳለ እጆትን አውጥተው ሰውነቴን ዳብሱት እንደዚህ አርጉኝ ማለቱ ራሱ ክህደት ነው አይደለም? ሊሆን የማይችል ነገር። ነቢዩ ሞተዋል፣ ቀብር ገብተው ምንም አይሰሩም። ሰለዋት ነው የምታወርዱባቸው። ሰለዋት ሲወርድባቸው ሰላምታ ሲደርስ ሰላምታ ይመልሳሉ ተባልን እንጂ እጃቸው ወጥቶ ጀሰድ ይነካል ምናምን ተብሏል እንዴ? አልተባለም። ወደ እስልምና ያልሆነን ነገር ወደ እስልምና ሊያስጠጋ እየሞከረ ነው አይደለም? ይሄ ሰው ቀጠልና ምን አለ? የኔ ፍቅር መልኬም ይቀየራል አለ። እሳቸው ከነኩት መልኩ ይቀየራል። አሁን ባለው መልክ ደስተኛ አይደለም ማለት ነው። ስለዚህ ይሄ artificial ምንድነው plastic surgery ምናምን የሚሉትን ሌላ ፊት ሊሰጠው ነው የፈለገው ማለት ነው። መልኩ እንዲያምር ፈለገ። መልክ የሚያምረው ሌይል በመቆም ነው። መልክ የሚያምረው የአላህን ትእዛዝ በመታዘዝ ነው፣ የከለከለውን በመራቅ ነው እንጂ የነብዩ እጅ ሄዶ እገሌን ይነካዋል እገሌን ነክቶታል የሚባል ወሬ በእስልምና የለም። ይሄ ቀጣፊዎች ወሬ ነው። ወለላይ በዛ ላይ ጠረኔ አለ። መልኩ ብቻ አይደለም ጠረኑም እንዲቀየር ይፈልጋል። አህመድዬ እንድኖር ከብሬ አለ። ያው ጥያቄ መጣች፣ የዱንያ ክብር። የኔ ፍቅር እንዲያምር ኺታሜ አለ። ሽርክ ነው አይደለም? ክህደት ነው አይደለም? ኻቲማ መጨረሻችን እንዲያሳምርልን እንዲያምርልን ምን ጠይቀው ማንን ነው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة። اللهم أحسن አላህ ሆይ አስተካክል፣ عاقبتنا መጨረሻችንን፣ في الأمور كلها በነገሮቹ ሁሉ ላይ፣ وأجرنا ጠብቀን፣ من خزي الدنيا وعذاب الآخرة ከዱንያ ውርደት ከሚቀጥለው ዓለም ቅጣትም አንተው ጠብቀን አሉ። ኻቲማ حسن الخاتمة መጨረሻ ማንን እየለመነ ነው ያለው? ነቢዩ ሰለላሁ ዐለይሂ ወሰለም። አህመድ የዋ መዳፎ ማህተብ ነው አለ። ማህተብ አወቃችሁት? Stamp። የኔ ጨዛ ለጀነቱ መግቢያ ወለላይ license ይሰጠዋል፣ የኔ ፍቅር ለዱንያም ለአኼራ አለ። የእሳቸውን ዲን የተከተለ አላህ በእሳቸው ላይ ያወረደውን ሱና የተከተለ እንጂ ባላህ ፍቃድ ጀነት የሚገባው እጆት license ነው ማህተብ ነው። ምን ያደርጋሉ መሰላችሁ? ድሮ አንድ ማቀው ጫት ሻጭ ነበር እኛ ሰፈር ድሮ ፒያሳ ተወልጄ ሳድግ ለሰዎች ምን ያደርጋል? ጫቱን የ3 ብር ምናምን በኮባ ነበር ድሮ፣ እንደዚህ በፌስታልም የለም። ይጠቀልልና ምን ያደርጋል? ማህተበ ጃንጎ ይልና፣ ጃንጎ ነው ስሙ ጫት ሻጩ ሰውዬ ማለት ነው። ጫቷ ላይ ምናምን በእጁ ልክ ማህተብ እንደሚመታው ማህተበ ጃንጎ ብሎ ጫቷ ላይ ይመታባታል። እነዚህ ጫት ቃሚዎች ቀብር አምላኪዎች ዘንድ እንዲህ ማህተብ ምናምን የሚባል ነገር አለ እያሉ ነው። ልብ በል፣ ነቢዩ እኮ license ይሰጣሉ ለዱንያም ለአኼራ። እጅ መጨበጥ ከሆነ መዳፍ ከሆነ የተፈለገበት ስንት ሙሽሪክ የእሳቸውን እጅ ጨብጦ ነበር አልነበረም? ግን ዱንያ የጠበበባቸው እሳት ዘላለም ዓለማቸው የሚቀጡ ማለት ነው። አጎታቸው የእሳቸው ወዳጅ ነበር። ሊያቅፍ ሊስም ሊከላከል ሁሉ ይችላል። ነገር ግን ጀሃነም ውስጥ ከሚቀጣው ውስጥ ማን ነው? አቡ ጣሊብ አጎታቸው አቡ